ህወሓት እንደራደር ብሏል። የአብይ መንግስት ህወሓትን ማጥፋት አይፈልግም። ምዕራባውያኑ አብይን ጠምዝዘውታል። የደደቢት ጉዶች የሰላም ጥሪ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልኝ ውድ የሐሳብ ሜዳ ታዳሚዎቻችን እንደምን ከረማችሁ? እንዴት ሰነበታችሁ? ይህ የሐሳብ ሜዳ የልዩ ትንታኔ ሜዳችን ነው። በሐሳብ ሜዳ የልዩ ትንታኔ ሜዳችን ዕለታዊ ፖለቲካዊ ሀሳቦችን በወዳጅ ወግ እያነሳን የምንነጋገርበት ሜዳችን ነው። ለዛሬም እንግዲህ በትናንትናው ዕለት ህወሓት ወደ ድርድር ፊቴን መልሻለሁ፣ በአፍሪካ ህብረት ወደሚካሄደው ድርድር ያለምንም ቅድመ ሁኔታ ፊቴን አዙሬያለሁ የሚል ጥሪን አቅርቧል። እንግዲህ ይህን የተመለከቱም የተለያዩ አካላት የተለያዩ ሀሳቦችን እየሰጡ ነው። እንግዲህ ህወሓት በተፈጥሮ ለድርድር ይሆናል ወይ የሚል ጥያቄን የሚያነሱም አሉ። ህወሓት እውነት ይህ ድርድር የእሱ ነው ወይ የሚሉ አካላትም አልታጡም። ህወሓት የሚደራደረው ምን ይዞ ነው? አሁንስ ወደ ድርድር ፊቱን የመለሰው 15 ቀን ባልሞላ ጊዜ ውስጥ እብሪቱ ተኖ የጠፋው ለምንድን ነው የሚሉ ሀሳቦችን የሚያነሱ አሉ። እነዚህንና መሰል ጉዳዮችን እናነሳለን። ከዛ በፊት ግን የጋዜጠኛ መሐመድ ሐሰንን መደራደሪያህን እንደ ተደራዳሪ የምትል ጽሑፍ ይዘን ወደ ሀሳባችን እንንደረደራለን። መደራደሪያህን እንደ ተደራዳሪ፣ ህወሓት ተደራዳሪ ወይንስ መደራደሪያ? ህወሓት የሚባል ተደራዳሪ ሳለ ወይ? መደራደሪያህም ተደራዳሪህም አደራዳሪውም አንተ የምትሆንበት አስገራሚ ዓለም። ወገኖች አንሸወድ፣ አንሸዋወድ። ጉዳዩ የተደራደሩም እንደራደርም አይደለም፣ እንደራደርባት ነው። ድርድር ለማድረግ እኮ ተደራዳሪ ሊኖር ይገባል። አሁን ባለው ሁኔታ ተደራዳሪ ያለኝ የሚል ካለ እወራረዳለሁ። ህወሓት የሚል የዋህ ወይንም ብልጣብልጥም አይጠፋም። የምር ይህንንም ጥያቄ በቅንነት ብናየው ህወሓት የሚባል ተደራዳሪ አለ ወይ? እሺ ይህንን እናዘግየውና አንድ ተደራዳሪ መቼም የሚፈልገው ነገር ይኖራል። የሚወክለው ህዝብም እንደዛው። ህወሓት ተደራዳሪ ከተባለ ምን እንደሚፈልግ ማንም እርግጠኛ ሆኖ መናገር አይችልም። ህወሓትም ቢሆን የሚታገለው ለከሌ ህዝብ ጥቅም ነው የሚለውን በተመሳሳይ መልስ የለውም። በወያኔ ከርስ ውስጥ በፍጹም ቢበረበር የትግራይ ህዝብና የትግራይ ጥቅም በጭራሽ አይገኝም። የትግራይን ህዝብም ጥቅም ማስመለስ የሚችል የሚፈልግም አይደለም። ታዲያ ወያኔ ምንድን ነው ከተባለ መደራደሪያ ነው። በተለይም የሁለት ዋነኛ ኃይሎች፣ አንደኛው በሀገር ውስጥና በውጭ ያሉ በኢትዮጵያና ህዝቧ ስም የሚታገሉ ኃይሎች ለፖለቲካ ንግዳቸውና ዓላማዎቻቸው ማስፈጸሚያነት መደራደሪያቸው አድርገው መጠቀም የሚፈልጉት ናቸው። ሁለተኛ ረድፍ ላይ ደግሞ ምዕራባውያኑ አሉ። እነ አሜሪካ የነ ግብጽ ጥቅምና ፍላጎት የተጫነባቸው ከኢትዮጵያና መንግስት ማግኘት የሚፈልጉትን ሁሉ ለማስፈጸም ራሳቸው በሞተውና በተደጋጋሚ ሞቷል ብለው በነገሩን ኃይል በኩል በድርድር ሰበብ ይደራደሩብናል። ለዚህ የራስ መደራደሪያነት ሲባል ሰላምም ሆነ ድርድር በዋነኛ መቆመሪያነት ይውላሉ። ተደራዳሪው በሌለበት የራስህን ጥቅም ማስፈጸም፣ ህወሓትም የሚደራደርበት አካል የፈለገውን ጭኖበት የሚጋልበው ፈረስ ማለት ነው። በቃ በሀገር ውስጥ ያለ ሀገር አልባ ማለት ነው። ሀገርን ለሚነጥቁ ሁሉ የፈለጉትን መናገሪያና መጻፊያ ማለት ነው። በቃ ይኸው ነው እውነቱ። የሚገርመው ግን እነኚህ ኃይሎች እስከ ዛሬ ሁሉንም ሴራና ትግል ሞክረው ኢትዮጵያን ማንበርከክ እንዳልቻሉ አለመረዳታቸው ነው። የትኛውም ዋጋ ይከፈላል እንጂ እንዲህ ላለ ዓይን ያወጣ የቀኝ ግዛት የምትንበረከክ ኢትዮጵያ የለችም። ኢትዮጵያዊነት አሸናፊነት። ትላለች እንግዲህ የማሜ ጽሁፍ። እንግዲህ በዚህ ጽሁፍ ውስጥ በስፋት የምንመለከተውና የምናየው ሊታገሉንና ሊደራደሩን የሚፈልጉ ኃይሎች ሊደራደሩብን የሚቆምሩትን ቁማር በስፋት ያሳያል። በነገራችን ላይ ይህ ጽሁፍ ተጽፎ የተለጠፈው ህወሓት በትላንትናው ዕለት ካወጣው የእንደራደርና በአፍሪካ ህብረት የሚካሄደውን ድርድር እቀበላለሁ ከሚል መግለጫ 3ና 4 ቀናት ቀደም ብሎ የተጻፈ ማስረጃ ነው። እንግዲህ ከሰሞኑ ህወሓት ሲቀጣ የነበረውን አይቀጡ ለሚያውቅ ሰው፣ መከላከያ ሰራዊታችን እያገኘ ያለውን ድል ለተመለከተ ሰው ህወሓት እንዲህ ያለ ፉጨትን ይዞ እንደሚመጣ የሚጠበቅ ነው። እንግዲህ በትናንትናው ዕለት የህወሓትን ተደራዳሪነት ያነሱልን ሰዎች ምናልባት ሌላ ድብቅ ጸባያቸውንና ድብቅ ባህሪያቸውን ያሳዩንና በዚህ ጽሑፍ ውስጥ በአንደኛው ረድፍ የምንመለከታቸው ህወሓት የሚባለውን ኃይል እንደ መጠቀሚያነት የሚፈልጉ፣ በሀገር ውስጥ የሚገኙ፣ በኢትዮጵያና በኢትዮጵያዊነት ስም የሚታገሉ፣ ለፖለቲካ ንግዳቸው ህወሓት በሚባል መደብ መሸቀጥ፣ ወያኔነት በሚባል ትርፍ መክበር የሚያሻቸው ሰዎች ናቸው። እነዚህ ሰዎች እንግዲህ ራሱ ህወሓት ያላተረፈበትን የህወሓትነት ንግድ፣ ራሱ ወያኔ ያልከበረበትን የወያኔነት ንግድ ለመነገድ የሚሞክሩ የከሸፉ አካላቶች ናቸው። እንግዲህ እነዚህ አካላት እንዲህ ለህወሓት የሰላም ጥሪ ሲጮሁ ምነው ከዚህ ቀደም የኢትዮጵያ መንግስት ባሉት የሚኒስትሪ ሚዲያዎች እንዲሁም የኢትዮጵያ ባለስልጣናት በተለያዩ የማህበራዊ ትስስር ገጾቻቸው ላይ ሲያቀርቡት የነበረውን የሰላም ጥሪ ጆሮ ዳባ ልበስ አሉት? ከህወሓት ቤት የመጣው የሰላም ጥሪ የርግብ ከብልጽግና ቤት የሚወጣው የሰላም ጥሪን የቁራ ያደረገውስ ነገር ምንድን ነው? እነሱ ከሚያገኙት ትርፍና እነሱ ከሚያገኙት ስሌት በሚመነጭ ሀሳብ ብቻ ላይ የተመሰረተ ጩኸትን ነው የሚያስተጋቡት። በነገራችን ላይ እንዲህ አይነት የድንቁርና ጌቶች እጅግ በጣም የሚያሳዝነኝ ነገር እነሱ ሽንፈቱን ለመደበቅ የሚጯጯሁለት ህወሓት፣ እነሱ ውርደቱን እንዳይከናነብ የሚታገሉለት ህወሓት፣ እነሱ ዝቅ ብሎ እንዳይታይ ሴት ሌት ተቀን የሚዳክሩለት ህወሓት በአደባባይ ሽንፈቱን እያመነ የነሱ መጯጯህ ነው። ሞኝ ዘመድ ከልጅ እኩል አድርጉኝ ይላል እንደሚባለው ራሱ ወያኔ ኡኡ እያለ፣ ራሱ ወያኔ ሽንፈቱን በአደባባይ እንዲህ እያመነ ገልጦ እያሳየ ለምን ብሎ እንኳን የማይጠይቅ፣ ህወሓትን እንደ ኢትዮጵያ የሰላም እርግብ አድርጎ ሊያሳይን የሚሞክር ኃይል ስንመለከት እጅግ በጣም የሚያሳዝን ነው። በነገራችን ላይ ከህወሓት በላይ ህወሓትን ለመሆን የሚጥሩ ሰዎች እጅግ በጣም ያሳዝኑኛል። እጅግ በጣምም ደግሞ እጸየፋቸዋለሁ። ህወሓትን ይቅር ከማለትና እነዚህን ሰዎች ይቅር ከማለት ህወሓትን ይቅር ማለት ይቀለኛል። ምክንያቱም ህወሓት አንድ ፊቱን የምትታገለው፣ ህወሓት አንድ ፊቱን ኢትዮጵያን ለማጥፋት የሚለፋ፣ ህወሓት አንድ ፊቱን የኢትዮጵያ ጠላት እንደሆነ አውቀ ፊት ለፊት የምትገዳደረው አካል ነው። እነዚህ ሰዎች ግን በኢትዮጵያዊነት ስም ተመሳስለው ሀገር ለማጥፋት የሚዳክሩ ሰዎች ናቸው። በመጀመሪያው ረድፍ ተመልክተናቸዋል። ሊደራደሩብን የሚፈልጉ፣ ጉሮሯቸውን ሊያጸኑብን የሚፈልጉ፣ አሁን እንደ ትልቅ surprise ህወሓት የሰላም ጥሪ ያደረገ የሚል ጩኸትን ይዘው መጥተዋል። ከዚህ ቀደም የአብይ መንግስት በፓርላማ ለህወሓት የሰላም ጥሪ አላደረገም ወይ? ከዚህ ቀደም የአብይ መንግስት በተለያዩ መግለጫዎች ለህወሓት ጥሪ አላደረገም ወይ? ለምዕራባውያኑ ፈረሳችሁን አሳግሱልኝ፣ ወረራ እያካሄደብኝ ነው አላለም ወይ? ትዕግስቱ ገደብ አልፎ በተጎራባች ክልሎች ላይ ከፍተኛ የሆነ ጥቃት አልፈጸመም ወይ? ለሰላም የተዘረጋውን እጅ አልነከሰም ወይ? ይህ እንግዲህ ህወሓት ለሰላም እንደማይሆን የሚታወቅ ነገር ነው። በነገራችን ላይ ትላንትና ህወሓት እደራደራለሁ የሚል መግለጫ ሲያወጣ የህወሓትን መግለጫ ያጮሁ ሰዎች አብረው የኢትዮጵያን ተደራዳሪዎችም አጩኸዋል። በኢትዮጵያ መንግስት በኩል ስለ ድርድሩም የተባለ አካል የለም። እከሌ ይደራደርልኛል የሚል መግለጫም አልተሰጠም። እነዚህ ሰዎች ግን የህወሓትን ተደራዳሪዎችና ህወሓት የኢትዮጵያ ተደራዳሪዎችንም ጭምር ወስኖ የገለጠ እስኪመስል ድረስ ሬድዋን ሁሴንና የፍትህ ሚኒስቴሩ ጌዲዮን ጢሞቴዎስ እንደሚደራደሩ አብረው ሲገልጹ ነበር። እነኚህ ሰዎች ኢትዮጵያን ወክለው ይደራደሩ ይሆናል፣ ግን ደግሞ ከፖለቲካ correctness አንጻር መንግስት ምንም ባላለበት ሁኔታ ዝም ብለህ በበሬ ወለደ እነዚህ አካላት ይደራደራሉ የሚል ሀሳብን ማንሳት በራሱ እጅግ በጣም የሚያስቅ ነው። እነኚህን አካላቶች እንደ መደራደሪያነት፣ እነኚህን አካላቶች እንደ ተደራዳሪም ይዘው ቀርበዋል። እንግዲህ እንደሚደራደር ተገልጿል። የኢትዮጵያ መንግስት ከዚህ ቀደም በነገራችን ላይ የህግ ማስከበር ዘመቻውንም እያካሄደ ለድርድር ፊቱን እንደማያመነታ፣ ለሰላም ቅድሚያ እንደሚሰጥ ተናግሯል። በነገራችን ላይ ጠቅላይ ሚኒስትር አብይ አህመድም ከዚህ ቀደም በፓርላማም ቀርበው እንደተናገሩት ጦርነቱ ወደ ጠረጴዛ አልመጣም ያለውን ኃይል ወደ ጠረጴዛ ማምጫ መንገድ እንጂ ራሱን ችሎ ድል እንዳልሆነ ሲናገሩ ነበር። በዚህ ሰዓት የሚገኙ እንደዚህ አይነት በፖለቲካ በወታደራዊ መስክ የተገኘውን ድሎች የማስጠበቅ መንገድ በትክክልም ከዚህ ቀደም የተፈጠሩ ስህተቶችን ማረም የሚያስችል ነው። በነገራችን ላይ የህወሓት የሰላም ጥሪ አንድም ከነጮች የመጣበትን ክስና ተደጋጋሚ ጩኸት ለማርገብም ይመስላል።
ምክንያቱም ዛሬ ማለዳ ላይ አንዳንድ ፍንጮች እያሳዩት እንዳለው ትላንት ማታ የሰላም ጥሪ ያሰማውና እንደ ሰላም እርግብ ሲደቆንለት ያመሸው ህወሓት በአዲስ ግንባር ጥቃት መክፈቱን የሚያሳዩ መረጃዎች እየወጡ እንዳለ በማህበራዊ ትስስር ገጾች ላይ ተመልክተናል። እንግዲህ ህወሓት እኔ ተኩስ አቁም አድርጌያለሁ፣ የኢትዮጵያ መንግስት ግን እርምጃ እየወሰደብኝ ነው ለሚል ጩኸትም ራሱን እያሰናዳ ሊሆን ይችላል። በተደጋጋሚ ከዚህ ቀደም እንዳልናችሁ ህወሓት ተፈጥሮ ውስጥ የለም። በመግቢያ ላይ ባነሳውላችሁ ጽሁፍም እንዳነሳውላችሁ ህወሓት ከእርሱ ውስጥ የኢትዮጵያ ህዝብ የሚባል የትግራይ ህዝብ የሚባል ነገር የለም። ለህዝብ የሚባል ጥቅም የለም። ለሀገር የሚባል ህዝብ ጥቅም የለም። ለወገኔ የሚባል ሀሳብና ትግል የለም። የህወሓት ቀፈት ውስጥ ያለው የራሱን ሀሳብ ማስጠበቅ ብቻ ነው፣ ብቻና ብቻ ነው። እንግዲህ ህወሓት በሉት ነጮቹ በሏቸው በዚህ አይነት መንገድ መቀጠልና በዚህ አይነት መንገድ ሰላም እንዲመጣ የሚፈልጉ ኃይሎች አይደሉም፣ ተፈጥሯቸውም አይደለም። ከዚህ ቀደም በተደጋጋሚ እንዳልነው ህወሓት ለትግራይም ለራሱም የሚጠቅም ቡድን አይደለም። አሉ አንዳንዶች አሁን ለምሳሌ ትላንትና ህወሓት የሰላም ድርድር ሲያደርግ የአብይ መንግስት ከጀርባ ተሞዳምዶ ህወሓት እንደዛ እንዲል ያደረገ አስመስለው ህወሓትን ማጥፋት የሚፈልግ መንግስት አይደለም የአብይ መንግስት ይላሉ። እንግዲህ የአብይ መንግስት የመላእክት ስብስብ አይደለም፣ መላእክቶች አይደሉም። እየወጋቸው የሚስሙ፣ እየወጋቸው የሚስሙ፣ እየገደልካቸው የሚያቅፉ፣ የመጨረሻ ጠላትነታቸው እነሱን አድርገህ እነሱን ለማጥፋት እየታገልክ አንተን ላለማጥፋት የሚደረግ ትግል ይኖራል ብሎ ማሰብ ቂልነት ነው። እንዲህ ብለው የሚተነትኑ ሰዎች በጣም የሴራ ፖለቲካ ተንታኝነታቸውን ሊያሳዩን ሲፈልጉ ነው። የአብይ መንግስት ህወሓትን ማጥፋት አይፈልግም ይሉናል። በነገራችን ላይ እንደዚህ የሚሉ አንዳንድ አካላቶች ከህወሓት ባለፈ እንደ ህዝብ ለትግራይ ህዝብም ያላቸውን ጥላቻ የሚያሳዩ ናቸው። የአብይ መንግስት ያለበትን ከሁለቱም ህዝብ በኩል ደህንነት የማስጠበቅና ኃላፊነት በተሞላበት መልኩ ህግን የማስከበር ነገር ዘንጋ አድርገው ውስጣቸው ከተሞላ የትግራይ ማንነት ያላቸው ሰዎች ጭካኔ ጋር የሚደበላለቅባቸው ሰዎችም አሉ። ይህንን መዘንጋት የለብንም። የትግራይ እናት እንባ ምንም የማይመስላቸው፣ የትግራይ እናት ሞት የማይገዳቸው፣ በአየር ኃይል ሄደ ትግራይን እምሽክ አድርገህ በአንድ ሌሊት ጀግና ጀግና ብለው ሊያነሱልህ የሚፈልጉ ሰዎች አሉ። እንዲህ አይነት ጀግንነትን ደግሞ ጠቅላይ ሚኒስትሩ እንደማይቀበሉትና እንደማይወዱት ከዚህ ቀደምም ጀብዳዊ ቅንነትና ይሄ ጭካኔያዊ ጀግንነትን ባሳዩበት የእርካብና መንበር ጽሁፋቸው በተደጋጋሚ የሚያሳዩታል። ከዚህ ቀደም የነበሩ የኢትዮጵያ ነገስታቶች የሰሯቸውን ጥፋቶች በዝርዝር እያነሱ እንዲህ ያለ ጀብደኝነትን እንደማይቀበሉ፣ ስሌት እንደሚያስፈልግ በተደጋጋሚ ይናገራሉ። ይህንን መለስ ብሎ መቃኘት ያስፈልጋል። የሰውየውን ስነ ልቦና ለማወቅ አንድ ሰራዊት የአዛዦቹን ስነ ልቦና ነው የሚመስለው። አንድ ሰራዊት አዛዦቹ በሚመሩበት አቅጣጫ ነው የሚንቀሳቀሰው እና እነኚህ ሰዎች ልብ ላይ እንደተሞላው ጥላቻ ቢሆን ህወሓት ይጥፋ፣ ህወሓትን ማጥፋት አይፈልግም የሚሉን እንግዲህ አየር ኃይል መሳሪያ ያለው፣ ድሮን አለው፣ ምናምን ምናምን በአንድ ሌሊት ሄዶ ማጥፋት አለበት ብለው የሚያስቡ፣ ውጊያና የውጊያ ሳይንስን የማያውቁ፣ ዓለም አቀፍ ህጎችን ያልተረዱ፣ ዝም ብለው በዘፈቀደ ይሄ ጳጉሜ የቅዳሜ ፖለቲከኞች ድንገት ተነስተው የደረሱ ሰዎች ናቸው እንደዚህ አይነት ሀሳቦችን የሚያነሱት እና እነኚህን ነገሮች መርምረን ማየት አለብን። ህወሓት ለድርድር እመጣለሁ ሲል ባለፉት ቀናቶች ይዟቸው ከነበሩ አቋሞች በመሃል ምን ተፈጥሮ ሊሆን ይችላል? እንግዲህ ህወሓት አልደራደርም፣ ከጠፋ አካል ጋር ለምንድን ነው የምደራደረው? ምን ሊበጀኝ እያለ ሲሸልልብን ሲፎክርብን ነበር። የአሁኑ የመጨረሻ ነው እያለን ነበር። ከሰሞኑ እንኳን ምንም አይነት ድርድር አናደርግም እያለን ነበር። በመጀመሪያ ይዟቸው የነበሩ የመደራደሪያ ነጥቦችን ቀንሶ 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 አሁን ራቁቱን ቀርቷል። ይህንን ያደረገው ድል እንደሆነ ማሰብ አለብን። በመሰረቱ ድርድር ሊኖር እንደሚችል መጀመሪያም expected ነው፣ የሚጠበቅ ነው። ግን ደግሞ ምን ይዤ ነው የምደራደረው? እጅ መንሻዬ ምንድን ነው? በአሸናፊነት ስነልቦናና በተሸናፊነት ስነልቦና መካከል የሚደረግ ድርድርስ ምን አይነት ልዩነት አለው የሚለውን ማየት አለብን። እንግዲህ በዚህ መሃል ያሉ የመንታ ምላሶችን ትግል እንደምታውቁት ነው። እነሱን በደንብ መመርመርና ማየት አለብን። የህወሓትን ማንነትም መዘንጋት የለብንም እና የመሀል ሀገሩ መንግስትን ጥሪ የቁራ ሰላም የህወሓትን ሲሆን የእርግብ ሰላም አድርጋችሁ የምትደሰኩሩ ሰዎች መነቃቃታችንን ማወቅ አለብን። እንግዲህ ከዚህ ጉዳይ ጋር አያይዤ በስፋት ከሰሞኑ የነበረውን የህወሓትን መቀለማመድ ኢንጂነር ጌታሁን ሄራሞ ያስዳሰሱበትን ጽሁፍ እስቲ እንዲች ላድርሳችሁ። ምናልባት በመሃል ምን ተፈጥሮ ይሆን ይላሉ እሳቸውም። በመሃል ምን ተፈጥሮ እንደነበረም የምታሳየውን ጽሁፍ እስቲ ምን ቢፈጠርስ እንዲህ ባለ መልኩ ተገለባብጠው መጡ የሚለውንም እንድንዳስስ እንዲህ ላድርሳችሁ። በመሃሉ ምን ተፈጥሮ ይሆን?
What happened in between? ጌታቸው ረዳ ከ20 ቀናት በፊት በአፍሪካን ሪፖርት መጽሔት ላይ የአፍሪካ ህብረትን የማሸማገል ጥረትን በዜሮ አባዝቶ መጻፉ ይታወሳል። በዚህ ጽሑፉ ጌቾ የአፍሪካ ህብረትን የማሸማገል ሚናን እስከ ወዲያኛው አብጠልጥሎታል። የትግራይ ጄኖሳይድ ተባባሪ፣ የጨካኙ brutal የአብይ አገዛዝ ጠበቃ ወዘተ እያለም አውግዟል። እስቲ የተወሰኑትን እንመልከት። አንደኛ፣ የጌቾ ጽሑፍ ርዕስ። አንደኛ፣ የጌቾ ጽሑፍ ርዕስ ዘ አፍሪካን ዩኒየን ካንኖት ዴሊቨር ፒስ ቱ ትግራይ። በቃ ባጭሩ የአፍሪካ ህብረት ለትግራይ ሰላምን ማምጣት አይችልም ነበር ያለን። ካኖት። ንዑስ ርዕስ አብይ hides behind AU። አብይ የአፍሪካ ህብረትን እንደ መሸሸጊያ ተጠቅሞታል እያለ ነው። ይህም ጌቾ በአፍሪካ ህብረት ላይ የሰነዘረው ሌላው ውግዘት ነው። ሶስተኛው፣ ጌታቸው ረዳ Pan African subterfuge ከሚለው ንዑስ ርዕስ ስር በሁለተኛው አንቀጽ ላይ ይህን አስፍሯል። However, the AU under the leadership of Moussa Faki Mahamat has become an apologist of a brutal regime seeking to starve and bomb its own people into submission. ጌቾ በሙሳ ፋቂ መሐመት የሚመራው አፍሪካ ህብረት የአብይ መንግስት ጠበቃ ሆኗል እያለ ነው። ሌላም አለ። ጌቾ ኢሳያስ as spoiler በሚለው ርዕስ ስር በአምስተኛው አንቀጽ ላይ የአፍሪካን ህብረት champion of oppressor በማለት ከመወንጀሉም ባለፈ የጄኖሳይድ ጦርነቱም ተባባሪ ነው እስከ ማለትም ዘልቋል። The AU Commission's conduct under the current leadership has done considerable damage to the institution, turning into champions of oppressor at the expense of the victim, having failed to play a constructive role in preventing the outbreak of the war on Tigray. The EU Commission would also go on to bless the genocidal war once underway, turning a blind eye to the unmeaningable atrocities committed and being committed against the people of Tigray. በመጨረሻም ጌቾ ineffective African Union በማለት የወረፈውን የአፍሪካ ህብረትን አንድ ነገር ተማጽኗል። ህብረቱ ከሰላሙ ሂደት ሙሉ በሙሉ ራሱን እንዲያገል፣ complete exclusion from the peace process. Despite our well justified concerns about the AU's impartiality, we have too much respect for the AU as an institution to insist on its complete exclusion from the peace process. ተቃርኖ በትላንትናው ዕለት ጌቾ ከ20 ቀናት በፊት ሳይሆን ከጥቂት ቀናትም በፊት ምዕራባውያን ያደራድሩን ከሚለው አቋሙ ጋር ሙሉ በሙሉ የሚላትም ሌላ መግለጫን አውጥቷል። በዚህ መግለጫው ጌቾ ቀደም ሲል በአፍሪካ ህብረትና በወቅቱ መሪ በሙሳ ፋቂ መሐመት ላይ ለዘረገፈው የጄኖሳይድ ተባባሪነት ውርጅብኝ ይቅርታን እንኳን ሳይጠይቅ የአፍሪካ ህብረት ያደራድረን ሲል ተማጽኖን አቅርቧል። To that end, the government of the Tigray is prepared to participate in robust peace process under the AU auspices of the African Union. We expect credible AU led peace በማለት አቋሙን ቀይሯል። በኢትዮጵያ መንግስት በኩልም ይሁን በአፍሪካ ህብረት በኩል ይህን የነጌቾን የአቋም ለውጥን መቀበል አለመቀበል አንድ ነገር ሆኖ ከሁሉም አስቀድሞ ሁለት እርምጃዎች መወሰድ አለባቸው ባይ ነኝ። አንደኛ፣ የኢትዮጵያ መንግስት የትላንትናው መግለጫ የኢትዮጵያን ሉዓላዊነት የሚቃወም በመሆኑ ሙሉ በሙሉ ውድቅ ማድረግ አለበት። በመግለጫው በጣም ግልጽ በሆነ መልኩ the government of Tigray የተባለ address የተደረገው በኢትዮጵያ ህገ መንግስት ደግሞ the government of Tigray የሚባል የለም። ያለው the regional government of Tigray፣ የትግራይ ክልላዊ መንግስት ነው። ስለዚህም መግለጫው የህወሓት የወደፊት ምኞቷና ህልሟ ምን እንደሆነ ይፋ ያደረገ ነው። ስለዚህም የኢትዮጵያ መንግስት በነጌቾ የድረሱልኝ አይነት መግለጫ ላይ ምንም አይነት ምላሽ ከመስጠቱ በፊት መግለጫውን ውድቅ ማድረግ አለበት። አሊያም የትግራይ መንግስት የሚለውን የትግራይ ክልላዊ መንግስት በሚለው edit አድርገው እንደገና ጽፈው ማመልከቻውን ያስገቡ። ጥያቄው ከኢትዮጵያ ሉዓላዊነት ጋር ቀጥተኛ ግንኙነት አለው። ሁለተኛ፣ የአፍሪካ ህብረትም ቢሆን ጌቾ ቀደም ሲል በአፍሪካን ሪፖርት ላይ ህብረቱን የጄኖሳይድ ተባባሪ እያለ ለወነጀለው ይቅርታ እንዲጠይቅ ለትህነግ ደብዳቤ መላክ ይጠበቅበታል። ይህ የመርህ ጉዳይ ነው። ሲያሻቸው የጄኖሳይድ ተባባሪ፣ ሲያሻቸው ደግሞ ያንኑ በጄኖሳይድ ተባባሪነት የፈረጁትን ተቋም ይቅርታ ሳይጠይቁ ቶሎ አደራድሩን ብሎ መማፀን ከመርህ ያፈነገጠ አካሄድ ነው። ጌታቸው ረዳ እዚያው አፍሪካን ሪፖርት ላይ "Ethiopia, the African Union can deliver peace to Tigray" በሚል ርዕስ ሌላ ጽሑፍ አቅርቦ ህብረቱን አፉ በሉኝ ማለት ይጠበቅበታል።
ዋናው ጥያቄ ግን እንደዚህ የትህነግ አቋም በብርሃን ፍጥነት እንዲቀያየር ምክንያት የሆነ በ20 ቀናት መካከል የተፈጠረ ምን አዲስ ነገር አለ? ማለትም what happened in between ይላሉ ኢንጂነሩ በስፋት በዳሰሱበት ጽሑፋቸው። እንግዲህ ትልቁ ጥያቄ እንደ ህወሓት ገለቦች እዛም እዛም ከመንፈሳችን በፊት በዚህ መሃል የኢትዮጵያን አሸናፊነትና የኢትዮጵያን ድል የሚፈልግ ኃይል በመሃል ምን እንደተፈጠረ ማሰላሰል አለበት። በመሃል ህወሓት የተቀጣቸውን አይቀጡ ቅጣት፣ በመሃል ህወሓት ቤት ድንጋጤ የፈጠረውን ዋና ዋና የጦር አመራሮቿን ጭምር ቀርጥፎ የበላውን፣ በሳይንስና በልህቀት የተመራውን፣ በተራ ጀብደኝነትና ጀግንኝነት እንዲሁም ደግሞ በግፋ በለውና በዘራፍ ያዘኝ ሳይሆን በጥናት የተመራውን ወታደራዊ ምሪትና ድል መመርመር ያስፈልጋል። የሀገር መከላከያ ሰራዊት ያለበትን አቋም መፈተሽ ያስፈልጋል። ከዚህ ቀደም በተደጋጋሚ እንዳነሳ ነው ወታደራዊ አመራሮችና የሲቪሉም የወታደሩ አዛዦች የሚታይባቸው confidence ከምን የመነጨ ነው የሚለውን ማየት ያስፈልጋል። እንግዲህ እንደምታውቁት ከዚህ ከሶስተኛው ዙር ዘመቻ ጋር ተያይዞ እስካሁን ጠቅላይ ሚኒስትሩ በይፋ ያሉን ነገር የለም። ምናልባት የራሳቸውን ብቻ ሳይሆን የሀገር መከላከያ ሰራዊታቸውም ያለበትን ተክለ ቁመና ላይ ያላቸው መተማመንን የሚያሳይ ነው። እንግዲህ ጠቅላይ ሚኒስትሩ በነገራችን ላይ ይህ አቋማቸው አዲስ አይደለም። ከዚህ ቀደም ጀፍሪ ፌልትማንም ተናግሮት እንደነበረው ልታስፈራሩን አትሞክሩ፣ በጦርነትም ከሆነ ማሸነፍ እንችላለን ብለዋቸው እንደነበርና ሰውየው በጦርነትም ድል ማድረግ እንደሚችል እርግጠኛ ነው ሲሉ መናገራቸውን የምንዘነጋው አይደለም። እንግዲህ ህወሓት በገዛ መግለጫው ሽንፈቱን እየነገረን፣ በገዛ አፉ ውድቀቱን እያረዳን፣ የህወሓት ውድቀት ሞታቸው፣ የህወሓት መጥፋት መቀበሪያቸው የሆኑ አካላት ጩኸታቸውን እያበረከቱ ነው። እንግዲህ ከሰሞኑ የሚንጫጩት ይንጫጫሉ ብለን የምንጠብቃቸው ምዕራባውያን መንግስታትን በጸጥታው ምክር ቤት በዚህ ህወሓት ያደረገውን ceasefire ይዘው ሊመጡ እንደሚችሉና ያደረገውን የተኩስ አቁም እንደ ትልቅ የሰላም ፈላጊነት አድርገው ለማሳያነት ሊጠቀሙበት እንደሚችሉም የሚጠበቅ ነው። ምክንያቱም ይህ ኃይል እድሜው እንዲረዝም እንጂ እነሱም ያውቁታል ለሰላም ስለማይፈልጉት ውጋት ሆኖ ቀጠናው ላይ ህመም ሆኖ በሽታ ሆኖ ዘላለም painkiller እየሰጡ anesthesia እየወጉ ሊያቆዩን የሚፈልጉት አይነት በሽታችን ስለሆነ ስለሚያውቁት ብዙ ሳይገረሙ የተናበበ ስራቸውን ወደ መስራታቸውን የሚመለሱት። እንግዲህ በዚህ መሃል መደንገጥ የለብንም። መከላከያችን በዚህ የህወሓት መግለጫ ውስጥም ድሉ ጮክ ብሎ የሚታይ ነው። እነዚህ የደደቢት ጉዶችና ከደደቢት የተነሳው መግለጫቸው ምናልባት ሻንጣቸውን ሸክፈው ወደ ጫካቸው ወደ ተለመደ ተራራቸው እየሸሹ የጻፉት እንደሆነ የሚጠበቅ ነው። በመሰረቱ መግለጫውን ነጮቹ የጻፉት ህወሓት የጻፈው እንኳን ማንም እርግጠኛ አይደለም። ራሳቸው ነጮቹ ጽፈው ሰጥቷቸው አውጡ ያላቸው መግለጫም ሊሆን እንደሚችል የሚጠበቅ ነው። ስለዚህ ህወሓትን እንደ ሰላም እርግብ ልታሳዩን የምትሞክሩ ሰዎች ከእናንተ ቅላት በላይ በግብር ከእናንተ ዲስኩር በላይ ወገኖቻችን ላይ ባደረሰው ጭፍጨፋና ሀገራችን ላይ ባደረሰው ግፍና በደል እንዲሁም ደግሞ ኢትዮጵያን ወደ ቁልቁለት ለመምራት በሚሄደው ትግል በደንብ እናውቀዋለን። ሰራዊታችን የሚያስገኘውን ድልና ደግሞ ሲቪል አመራሩን በፖለቲካ ሊያስገኝ የሚችለውን ከፍተኛ ድል ኢትዮጵያን የማስጠበቅ ሀሳብ ቢያንስ ከኢትዮጵያ የተሻለ የኢትዮጵያ ከህወሓት የተሻለ የኢትዮጵያዊነት ፍቅር በዚህ ሰዓት ኢትዮጵያን እንወዳለን ከሚሉ የህወሓት አጎብዳጆች በላይ የኢትዮጵያን ጥቅም ለማስከበር በተግባር ዋጋ እየከፈለ ያለ ኃይል ነውና በደንብ እንተማመንባቸዋለን። እንግዲህ ውድ የሀሳብ ሜዳ ታዳሚዎቻችን በስፋት እነኚህን ጉዳዮች ከዚህ ቀደም ስንዳስሳቸው ከነበሩ ጉዳዮች አንጻር ነው የዳሰስናቸው። እንግዲህ ከዚህ በኋላ የሚጠበቀውና ምናልባትም እስካሁን በይፋ በዚህ ጉዳይ ላይ መግለጫ ያልሰጠው የመንግስት ውሳኔ ነው። ቅድም በመግቢያችን ላይም በተደጋጋሚ እንዳልነሳንላችሁ እነዚህ ፖለቲካዊ ኃይሎችም የህወሓት የመንግስትን የሰላም ጥሪ ገፍተው የነበሩ ከህወሓት ጦርነት ጋር ጦርነት ሲገስሙ የነበሩ አካላት አብረው እያጯጯሁት ነው። አሁንም ቢሆን መንግስት ለሚያደርገው የሰላም ጥሪ ቅድሚያ በመስጠት መንግስት ለሚወስናቸው ውሳኔዎች ቅድሚያ መስጠት አለብን። ምናልባትም በዚህ ጽሁፍ ውስጥ የዳሰስናቸው ነጥቦችም እንዲሁ ነገሮችን ለማሳየትና አቅጣጫዎችን ለመጠቆም እንጂ ሁላችንም እንደ አንድ ዜጋ በዚህ ሰዓት ልንተባበርና አንድ ላይ ልንጸና የሚገባው ከመንግስት ጋር ነውና መንግስት በቀጣይ የሚወስናቸውን ውሳኔዎች ከሀገር ፍቅር በሚመነጭ ቅንነት ለሀገር ጥቅም በሚሆን በጎ ሀሳብ እንድንቀበልና ቀጣዩን መንገድ እንድንከታተል እንዲሆን ጥሪያችንን እናቀርባለን። እንግዲህ የሚጠበቀው የመንግስት ውሳኔ ስለሆነ ተከታትለንም ወደ እናንተ የምናደርስ ይሆናል። በስፋት በዚህ ውስጥ የዳሰስናቸው የሌሎችንም ሰዎች እይታ አካተን ወደ እናንተ ያመጣ ነው። ምናልባት ያለውን መገለባበጥና የህወሓትን ተፈጥሯዊ ጸባይ እንዲሁም አሁናዊ አቋም በስፋት ለማስዳሰስና በዚህ የሰላም ጩኸትና በዚህ የሰላም ንግድ ደግሞ መሀል ጸብ ለማትረፍ የሚችሉ የእኛም ቤት ጉዶች ነገርም ለማንሳት ያህል ነው። እንግዲህ በዚህ ሁሉ ጭስ፣ በዚህ ሁሉ አቧራና በዚህ ሁሉ ድር ውስጥም ቢሆን የኔና የእናንተ ሀገር እንደ ልማዷ እያሸነፈች ትቀጥላለች። እኛም ብርሃን ብርሃኑን እንሰብካለን። ሁሉም ነገር ከሀሳብ ይጀምራል። መነሻችን ነው የሰላም ጋዜጠኝነት መርሃችን። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ። ውድ የሀሳብ ሜዳ ታዳሚዎቻችን ቸር ቆዩን።